ሰላም ሰላም፣ ውድና የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እና እንዴት ነው፣ እየበረታችሁልኝ ነው ወይ? አላችሁ ወይ? በረታችሁ ወይ? ምን ላይ ደረሳችሁ? ሮመዳን እንግዲህ ግማሽ ደርሷል። ያውም ትንሽ ነው የቀረው ነው የሚባለው አሁን ማለት ነው። ግማሽ ተደረሰ፣ ቶሎ ቶሎ ስለሚያልቅ ነው ማለት ነው። እና ክርስቲያን ወገኖቼ እህት ወንድሞቼም ደግሞ ፋሲካ አሁን ነው ደረሰ ማለት ነው። እናንተ ጋር እንዴት ነው? የኔ ውስጥ ሽብር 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 እያለ ነው ማለት ነው። እና አንድ ነገር ልል መጣሁ ዛሬ። ሳቅ የደስታ ምንጭ ነው ይባላል። ይህ አባባል እንዴት ታውታላችሁ? ለምሳሌ እኔ ሳቅ የደስታ ምንጭ ነው የሚለውን አባባል አልቀበለውም። ለምን በሉ ብዙ ጊዜ እንስቃለን። ያ ማለት ሳንስቅ ማለት ነው። አሁን እኮ በዓል ሊደርስ ነው። ስልክ ደውለን ቤተሰቦቻችን እንዴት ናችሁ ልጆቼ ሰላም ናችሁ ወይ ሲሉን ሰላም ነን እግዚአብሔር ይመስገን ብለን እንስቃለን። ግን እኮ ውስጣችን እነሱን አሉ እያለን እያለቀስን ነው። እና ይሄ እንዴት ደስታ ሊሆን ይችላል? እና ብዙ ጊዜ የሆነ ሳንስቅ እንስቃለን። ይህንን የደስታ ምንጭ ነው ልትሉት ትችላላችሁ። ለምሳሌ እኔ አሁን በዓል እየደረሰ ስለሆነ ውስጤ ሽብር ሽርብሽ ብሏል። በዓል ለምን መጣ ማለት አይቻልም። ይህ ማለት ራስ ወዳድ መሆን ነውና ራስ ወዳድ ደግሞ አይደለሁኝም። ይምጣ በዓል፣ ሌሎች በሀገራቸው ላይ ያሉት ወገኖቻችን፣ ቤተሰቦቻችን ሁሉም መደሰት አለባቸው። ነገር ግን ሰው ሀገር ስንሆን ደግሞ ክፍት ይለናል እና በዚሁ አጋጣሚ በሰው ሀገር የምትኖሩ እንደኔ እና የኔ አይነት የሆናችሁ ጓደኞቼ አይዟችሁ፣ በርቱ። ሁሉ ነገር ያልፋል። የማያልፍ ነገር የለም። እኛ ሰላም፣ ቤተሰብ ሰላም ከሆን ሁሉ ነገር ጊዜና ሰዓት አለው ብዬ አስባለሁኝ። በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። አይዟችሁ፣ ሳንስቅ የምንስቀው ስደተኞቹ እህት ወንድሞቼ ይኸውላችሁ፣ አያችሁ፣ እኔ ራሱ አሁን ሳላስበው ሳቅኩኝ። እንደዚህ ነው ሳቅ ማለት። ሳቅ የደስታ ምንጭ ነው ሊባል የሚችለው ይሄ ነው ማለት ነው። አጉል አባባል። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። Bye bye።